ትልቅም ሰው ይሁን ትንሽም ሰው ይሁን የቤት ልጅ ስትሉ ምንድን ነው የምትሉት? ምን አላችሁ? ቤት house፣ ልጅ ሴት ከሆነች girl፣ house girl። የመንግስት ቢሮ ምናምን ስትሄዱ ያጉላላሉ ሰው። ወይ ደግሞ እስኪ እኔ አታጉላላኝ ማለት ስትፈልጉ እንዴት ነው የምትሉት? በእንግሊዝኛ አታጉላላኝ። ሰውየው ነጥሎ እናንተን አዋራችሁ። አንተ እንደዚህ አድርገህ ምናምን ብሎ ወቀሳችሁ። ለምንድን ነው እኔን የምትነጥለኝ በሉት እስኪ። ለምንድን ነው እኔን የምትነጥለኝ? ችግሩ እኮ ምን መሰለህ teacher ዬ፣ እማራለሁ እማራለሁ በጣም ይገባኛል፣ ግን የማወራው ሰው ስለሌለ በቃ ይጠፋብኛል። እሱ ነው ሰበብህ። ከአሁን በኋላ እሱም አያሳስብህም። እንዴት? በሳምንት 3 ቀን የምትማርበት ሳይሆን የምትለማመድበትን platform ማራኪ English ይዞልህ መጥቷል። ማውራት ማውራትና ማውራት ብቻ። ዝም ብሎ በቃ ማውራት። አዎ፣ ምክንያቱም ዋናው እኮ እሱ ነው። ችግር እሱ አይደለ? በዛ ላይ ደግሞ መጨረሻ ላይ ትንሽ ጊዜ ወስዶ አስተማሪው ይቺ እንዲች ብታረግ፣ ይቺ እንዲች ብታረግ ብሎ ያንተን ችግር ብቻ በማጥናት ትንሽ አስተያየት ይሰጥሃል። እኔ እኮ የሰው ፊት ማውራት እፈራለሁ። እነሱ በጣም ጎበዝ ቢሆኑስ እንዴ? እነሱ ሲያወሩ እኔ እንዴት ነው? እሱም አያሳስብህም። በአንድ class ውስጥ አምስት ተማሪዎች ብቻ ነው የሚሆኑት፣ ከአንተ ጋር ስድስት ማለት ነው። እና ሁሉም በአንተ ደረጃ መሆናቸውን ለማረጋገጥ መጀመሪያ ፈተና እንሰጣቸዋለን። ግን እኮ አሁን እንደምታውቀው ያው ከስራ ጋር ምናምን እዛ ድረስ መምጣቱ ትንሽ ይከብዳል። መንገዱ ይዘጋጋ የለ? እሱም ችግር የለውም። አረብ ሀገር ሁን፣ አሜሪካ ሁን፣ ገጠር ሁን፣ እሱም አያሳስብህም። ሁሉም ነገር የሚያልቀው ኦንላይን እና ኦንላይን ነው። ግን ከዛ በኋላ እንዴት ነው፣ ጎበዝ ሆናለሁ፣ እቀይራለሁ? እንግዲህ ዋናው ነገር ልምምድ ነው ይባላል አይደለ? የትም አሜሪካ ራሱ እየኖሩ የማይናገሩበት ምክንያት ስለማይለማመዱ ነው። ቪዲዮዎቹን ካየህ በእንደዚህ በነፃ ሆነ ደግሞ ካወራ ለምን አትቀየርም? ታዲያ የክፍያዋ ነገርስ እንዴት ነች? እሱም ቢሆን በጣም ርካሽ ነው። ጀማሪ ከሆንክ በወር 2900 ብር ብቻ። ትንሽ ደግሞ አቅም ከፍ ካለ፣ መካከለኛ ወይም advanced፣ intermediate ወይ advanced ከሆንክ በወር 3800 ብር ብቻ ነው። ከዛ በየሁለት ወሩ በየሁለት ወሩ next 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 level እያደረግክ በአጭር ጊዜ ውስጥ መጨረስ ትችላለህ ማለት ነው። እሺ ታዲያ እንዴት ነው የምመዘገበው? እንዴት ነው የምመዘገበው? ለዚህ አገልግሎት ብቻ ብለን እነዚህን ሁለት ስልኮች አዘጋጅተናል። አገር ውስጥ ከሆንክ ደውልልን። ውጭ ደግሞ ከሆንክ ቴሌግራም ላይ ገብተህ እቺ address ጻፋትና እዛ ውስጥ ድምፅ መልእክት ከፈለግክ text አድርግልን፣ ወዲያው እንመልስልሃለን። እንዴ አሁኑኑ ነው የምመዘገበው። በጣም ብፈጥን ይሻልሃል። ምክንያቱም አገሪቷ ትልቅ ነች፣ ፈላጊው ሰው ብዙ ነው። እኛ ማስተናገድ የምንችለው ቢበዛ 1000 ሰው ስለሆነ ቶሎ ብትወስን ይሻልሃል። መጣው፣ እዛው እንገናኝ። What's going on, guys, and welcome to Maraki English with Abdi once again ብዬ በተሻለ ሁኔታ ዛሬ መጥቼላችኋለሁ። እንዴት ናችሁ? ሰላም ነው ወይ? በመጀመሪያ ደረጃ እያያችሁት ያላችሁት እንዴት ነው ይሄ ነገር፣ ለየት ያለ ነገር ይታየናል እያላችሁ ነው። ስለ setup ምናምን እያያችሁ ነው ምናልባት፣ አይደል? አይደል? እሺ ጊዜ ወሰዱና በደንብ ይዩት። Good, nice። እንግዲህ በቃ በደንብ ጊዜ ወስጄ ለመስራትም ምናምንም ምናምንም በማለት ቀኝ ግራ ካሰብኩ በኋላ ስራዬን ቤቴ አምጥቼ ከቤቴ እንደዚህ አይነት ስቱዲዮ፣ እንደዚህ አይነት ካሜራ ጥራት ይዤ መጥቼላችኋለሁ ማለት ነው። ከአሁን በኋላ የሚመጡት ቪዲዮዎች እንደዚህ ይመስላሉ። ሌሊት ሌሊት ስለሆነ የምሰራው ቢሮ ላይ ያለው ነገር ብዙም አልተመቸኝም። እዚህ ግን ያው like በደንብ ተመችቶኝ አወራችኋለሁ ማለት ነው። እና ከአሁን በኋላ ልመዱት፣ ጽድት ያለ ነገር እንደዚህ ይቀርብላችኋል ማለት ነው። Congra በሉ ለዚህ መጀመሪያ። በመቀጠል ባለፈው ስናወራ TikTok Creative Award እንደነበረ ተናግረን ነበር አይደል? እና ተሸንፈናል። TikTok Creative Award ላይ ተሸንፈናል። ላሸነፉ ሰዎች እንኳን ደስ ያላችሁ ለማለት እፈልጋለሁ። በጣም ደስተኛ ነኝ ለእናንተ። እንደዚህ አድርጋችሁ ነው፣ እንደዚህ አድርጋችሁ ነው ብዬ ምንም አይነት እንከን ነገር ደስታችሁ ላይ መነስነስ አልፈልግም። እግዚአብሔር የፈቀደላችሁ ነገር ሆኖ እንደዚህ ይሆናል። እኛ ጋር ደግሞ ስንመጣ አንዳንዴ ከማሸነፍ ይልቅ መሸነፍ የበለጠ ኃይል የሚሰጥበት ጊዜ አለ እና ለእኔ እንደዛ ሆኖ ያገኘሁት ነው። Like ሁል ጊዜ የነገሮችን በጎ እይታ ይዘን ብንቀጥል የተሻለ ለመስራት፣ የተሻለ ቦታ ለመድረስ ትልቅ አስተዋጽኦ ያደርግልናል ብዬ አስባለሁ እና እንደዛ ሆኖ ያገኘሁት። መጀመሪያ ላይ ትንሽ ያው ትንሽ አድርጎኛል። Because በጣም እየመራን ነበር። በቃ ማነው ዋንጫውን የሚቀበለው ምናምን ብዬ ሰው ልኬ ነበር። እኔ አልሄድኩኝም እና ልክ እንደዚህ ሲባል like oh no፣ ግን የእግዚአብሔር ፈቃድ ሆኖ እንደዛ ሆኗል። ምንም አይደል። ብዙ ብዙ ነገሮች እያሸነፍን ስለሆነ ብዙ አንድ ሰው ሁለት ሰው የቀየሩ መሄድ ለእኛ ማሸነፍ ስለሆነ ዛሬም ደግሞ ይኸው በተሻለ መልኩ እንደዚህ ስለመጣንላችሁ ደስተኛ ነኝ ማለት ነው።
በሚቀጥለው ዓመት ግን እኛ እንደሚሆን 100% እርግጠኛ ነኝ። 100% ማለት ነው። Because የበለጠ በቃ አድርጌ ሁላችሁንም አንቄ ጀማሪዎችም መካከለኞችም ጎበዞችም በፈረቃ በፈረቃ እያደረኩኝ ላስተምራችሁ ስለመጣው ማለት ነው። Okay. ይህን ያክል ካልኳችሁ ወደ ዛሬው ትምህርት ስንገባ የዛሬው ቪዲዮ የሚሆነው ለከፍተኛና መካከለኛ ያላችሁ ሰዎች ነው። በእንግሊዝኛ ሁል ጊዜ ስለማታስቡ ነገሮች አንዳንድ ይከብዳችኋል ብዬ ያሰብኳቸው ስድስት የሚሆኑ expression ኖች አሉ ወይም ደግሞ ሀሳቦች አሉ። እስኪ እንደዚህ በሉኝ ስላችሁ እንዴ እንዴት ነው የሆነት የሚባለው ብላችሁ ግራ የሚያጋቡ ነገሮች ማለት ነው። እነሱን በደንብ እንድትችሏቸው ይዤላችሁ መጥቻለሁ። ስጠይቃችሁ መልሱ። እንደዚህ እንደዚህ በቃ እየተነጋገርን okay፣ በሉ ሳችሁ እየተባባል በሉ እየተባባላችሁ ከዛ መጨረሻ ላይ አትረሱትም። አእምሯችሁ ውስጥ ቅርት እንደሚል I promise you, you have my word። እንጀምር። የመጀመሪያው የቤት ልጅ፣ አንድ ሰው የቤት ልጅ ነው ስትሉ እንዴት ነው የምትሉት? አስቡት። እሷ የቤት ልጅ ነች፣ እሱ የቤት ልጅ ነው። ትልቅም ሰው ይሁን ትንሽም ሰው ይሁን የቤት ልጅ ስትሉ ምንድን ነው የምትሉት? ምን አላችሁኝ? ቤት house፣ ልጅ ሴት ከሆነች girl፣ house girl፣ house boy። No፣ ሁለቱም ትክክል አይደላቸው። ትንሽ አሁንም አስቡበት። Home girl፣ home boy፣ ይሄ ይቀርባል። At least እንደዚህ የሚባል ነገር አለ፣ ግን still እንደሱ አይደለም። አንድ ሰው የቤት ልጅ ነው ለማለት ስትፈልጉ homebody ነው የምትጠቀሙት። Homebody። So እኔ መውጣት አልወድም፣ ቱርቱር ማለት አይመቸኝም ለማለት ስትፈልጉ I am a homebody ነው የምትሉት። እሱ he's a homebody፣ እሷ she's a homebody። ስለዚህ homebody ካላችሁ ምን ያላችሁ ነው? የቤት ልጅ እያላችሁ ነው ማለት ነው። ማንም ይሁን ማንም ይሁን። Okay፣ እስኪ በሉኝ አንዴ። Nice, homebody, very good, beautiful.
Because I'm a homebody and you know it.
I'm a homebody.
If I'm just afraid or if I like to feel safe, I don't know, but I'm a homebody.
ከዛ ግን ደግሞ home boy እና home girl ብያችኋለሁ አይደለ? Home boy እና home girl እንደዚህ የሚባል ነገር አለ። House boy, house girl የሚባል የለም፣ ግን home boy እና home girl የሚባል አለ። She's my home girl ካላችሁ ምን ለማለት ፈልጋችሁ ነው? She's from my hometown። Hometown ማለት ነው ተወልዳችሁ ያደጋችሁበት ሰፈር ምን ይባላል? አካባቢ ምን ይባላል? Hometown። Okay, hometown። ስለዚህ ሴት ከሆነች she's my home girl፣ አንድ ቦታ ነው ተወልደን ያደግነው። ወንድ ከሆነስ he's my home boy፣ አንድ ቦታ ነው ተወልደን ያደግነው፣ ያው የአንድ ሰፈር ልጅ ነን የሚለውን ነገር ያሳያል ማለት ነው።
Another round for me and my homegirl.
Hey, Mikey, you met my homegirl Bella.
You know a movie's bad when my homegirl Sandy B can't save it.
የቤት ልጅ ምንድን ነው? የቤት ልጅ አሁን ነግሬያችኋለሁ። ሁሉም ሰው ምን ይባላል? Everybody አይደል? አንድ ሰው ምን ይባላል? Somebody። የቤት ሰው ምን ይባላል? የቤት ልጅ homebody። Very good, homebody። Okay, so I'm a homebody and he is a homebody ብላችሁ መጠቀም ትችላላችሁ ማለት ነው። እንዳትረሱት። አሁን ሶስት አራት ነገር ሰጥቻችኋለሁ፣ እጽፈዋለሁ፣ እናንተም ጻፉት። አንደኛ ምን አየን? Home girl, good። Home boy አይደል? ሁለተኛ ምን አየን? የቤት ልጅ ስትሉ home body, homebody, good። ሶስተኛ የ homebody ተቃራኒ ምንድን ነው? መውጣት ነው የሚመቸኝ፣ እዚህም እዛም እየሄድኩኝ በቃ ፈታ ፈታ ነው የምለው፣ ውጪ ወጣ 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 ማለት ነው የሚመቸኝ ስትሉ ምንድን ነው የምትሉት? I am a የቤት ሰው ሲሆን ምንድን የተባል ነው? Homebody አይደል? የውጭ ሰው ሲሆንስ? ውጪ ማለት outside body ምናምን። No, no, no። ውጪ ወጣ ወጣ የሚል ሰው ምን ይባላል? Social butterfly ይባላል። Okay, social butterfly, butterfly። Okay, so he's a social butterfly, she's a social butterfly። ወጣ ወጣ ማለት ይመቻታል። በቃ ምንድን ነው የምታደርገው? አሁን ብዙ ጊዜ ቢራቢሮ ምንድን ነው የምታደርገው? እዚህ ጋር ትበራለች፣ እዚህ ጋር፣ ከዛ ደግሞ ብር እያለች እዛ በቃ እንደዚህ እንዲህ ስትል ውጭ ውጭ ነው የምትውለው አይደለ? So she's a social butterfly ካላችሁ በቃ ወጥታ ዞር ዞር ማለት ነው የሚመቻት፣ የ homebody ተቃራኒ ነች እያላችሁ ነው ማለት ነው።
I heard you Tab is a social butterfly.
My social butterfly wife can't fit me into a calendar.
Everyone is not a social butterfly like you.
የሀገራችሁ ልጅ፣ የሰፈራችሁ ልጅ ወንድ homeboy፣ ሴት ከሆነች home girl። Very good። የቤት ልጅ Homebody, very good. Homebody, very good. ውጪ ውጪ የሚመቸው ሰው social butterfly, social butterfly. Nice። ሶስት ይዘናል። አራተኛ ውክልና ስጠኝ ስትሉ እንዴት ነው የምትሉት በእንግሊዝኛ? ወይም እኔ የእሱ ተወካይ ነኝ ስትሉ እንዴት ነው የምትሉት? እናስብ። አይዞን፣ you got this። ውክልና ስጠኝ። Represent ምናምን መጠቀም ትችላላችሁ። Represent ማለት መወከል ማለት ነው፣ ግን በህጋዊ መልኩ አይደለም። በህጋዊ መልኩ ሲሆን POA የሚል ነገር አለ። POA, he is my POA, I am his POA። POA ማለት ነው። POA ባጭር ነው አይደል? ስንተረትረው POA power of attorney ይባላል። Okay, power of attorney። እስኪ power of attorney. Good. Power of attorney. So power of attorney ውክልና ያለው ሰው፣ like እንደ attorney ስንጠቀም ብዙ ጊዜ ጠበቃ ምናምን የሚሆን ነገር አለ። ጠበቃ ደግሞ እናንተን ወክሎ ነው የሚከራከረው፣ ህግ ፊት የሚቀርበው አይደል? So I am his POA ካላችሁ እኔ የእሱ ውክልና ተወካይ ነኝ ያላችሁ ነው።
This gives you limited power of attorney for Mr. Gecko's account.
See, you have power of attorney, and you're going to accept this settlement.
I can assure you that I have the power of attorney.
ስለዚህ ውክልና ስጠኝ በሉኝ። Give me a POA. Exactly. Give me your POA. You got this? እንዳትረሱት። POA, power of attorney. Okay? አሪፍ ቃል ነች። ልትሉት ብትሉም ትንሽ አነቅ የሚያደርግ ነገር ነው። ምንድን ነበር ያልኳችሁ? POA ምን ነበር የሚወክለው ብያለሁ? P power, O of A, attorney. Power of attorney. You got this? Nice. POA, power of attorney። አምስተኛ የመንግስት ቢሮ ምናምን ስትሄዱ ያጉላላሉ ሰው ወይ ደግሞ እስኪ እኔን አታጉላላኝ ማለት ስትፈልጉ እንዴት ነው የምትሉት በእንግሊዝኛ? አታጉላላኝ። እስኪ ያስቡት። አሁን ውልና ማስረጃ ብትሄዱ ምንድን ነው የሚያደርጉት? አንዴ እዛ ያስሮጧችኋል፣ ከዛ አንዴ እዚህ ያስሮጧችኋል፣ ከዛ እዚህ ያስሮጧችኋል፣ ከዛ እዛ ያስሮጧችኋል። ማስሯሯጥ ሰው እያጉላሏችሁ ነው። ምን ይመስላችኋል የምትሉት? መሮጥ፣ run፣ እዚህም ጋር እዛም ጋር እዛም ጋር እዛም ጋር እዛም ጋር በክብ around, run around, run around። ስለዚህ give ከፊቱ ታስገባላችሁ። Give a run around. Give a run around ማለት ማሯሯጥ ወይ ደግሞ ማጉላላት ነው። ዝም ብለው ያጉላሉኛል። They give me a run around. They give me a run around. አታሯሩጠኝ ወይ አታጉላላኝ። Don't give me a run around. Nice, nice. Don't give me a run around. የተከታተላችሁኝ ነው? ምን አልኩኝ? Don't give me a run around. ትርጉሙ ምን ነበር ያልኩትኝ? አታጉላላኝ፣ አታሯሩጠኝ፣ አታጉላላኝ አንድ አይነት ስለሆነ ማለት ነው። ተግባባን?
They gave me the runaround.
Raymond, you're giving me a runaround.
Look, you've been giving us a runaround for an hour.
ይሄ እኮ አምስተኛችን ነው። ታስታውሷቸዋላችሁ ሁሉንም አምስቱንም? እኔ እሺ፣ አንደኛ የሰፈራችሁ ወይ የሀገራችሁ ልጅ ወንድ homeboy፣ ሴት homegirl፣ የቤት ልጅ ተናግሬ ነበር። Everybody, everybody, homebody, very good። መውጣት የሚመቸው እዚህም እዛም የሚሄድ፣ እዚህም እዛም የምትበረው social butterfly. She's a social butterfly. Very good. She's a social butterfly. She's a social butterfly. Good. ውክልና፣ ውክልና ተወካይ ምናምን POA። POA ምን ነበር ያልኩትኝ? Power of attorney. Give me power of attorney ብላችሁ መጠቀም ትችላላችሁ። አምስተኛ አታጉላላኝ፣ አታጉላላኝ። Don't give me a run around. Don't give me a run around. እስኪ don't give me a run around። አያችሁን? አምስቱንም ቻልነው ማለት ነው። ካልቻልነው ደግሞ መለስ ብለን ወደኋላ እስከዚች ድረስ ያለችውን በደንብ አይተን መቀጠል እንችላለን። አንድ ሶስት አራት ይዤላችኋለሁ። Okay። ስድስተኛ አደራ ስትሉ ምን ነበር የምትሉት? ከዚህ በፊት አስተምራችሁ ሊሆን ይችላል። አደራ ለምሳሌ የታለ ወርቁ አልኳችሁ።
ለእናቴ ባደራ ሰጠዋት ወይም ባንክ አስቀመጥኩት ባደራ። አደራ ብዙ ጊዜ ከ material ጋር የሚገናኘው። አደራ ስትሉ ምንም ነገር እንዳይሆንበት፣ ከአደጋ እንዲርቅ ነው አይደለም? አንድ ነገር ከአደጋ ከራቀ ምንድን ነው እንላለን? It's safe ብለን እንጠቀማለን። It's safe። ማስቀመጥ ደግሞ አንድ ነገር አንድ ቦታ ላይ ለረጅም ጊዜ keep ይባላል። Keep it here, keep it there, keep it in the closet, keep it in your pocket ነው የምትጠቀሙት። So safe keeping የሚሉት ያዙትና safe keeping ከፊቱ for እናስገባለን። For safe keeping, for safe keeping ምንም እንዳይሆን፣ ከአደጋ እንዲርቅ። በአማርኛ ደግሞ ሲመጣ ለአደራ፣ for safe keeping። እስኪ for safe keeping. Good። እስኪ ወርቅህን የት አደረግከው ወይ ደግሞ አንቺን ወርቅሽን የት አደረግሽው አልኩሽ። በአደራ ለእናቴ ሰጠዋት በይ። ለእናቴ ሰጠዋት። I gave it, it ለእቃው፣ I gave it to my mom. I gave it to my mom ላደራ፣ for safe keeping. I gave it to my mom for safe keeping በይው። ነነነነነ ነነነነ። አሁን አንተም በለው። For safe keeping. Very good. I gave it to my mom for safe keeping ካላችሁ በጣም አሪፍ። For safe keeping.
We're gonna wrap them up, move them into the other room for safekeeping.
I put it away somewhere for safekeeping.
I think you should just go and put them back in the bag for safekeeping.
ሰባተኛ ላይ ለምሳሌ አምስት ልጆች ሆናችሁ የሆነ ጥፋት አጠፋችሁ። አምስት ሰዎች ናችሁ። ሰውየው ነጥሎ እናንተን አዋራችሁ። አንተ እንደዚህ አድርገህ ምናምን ብሎ ወቀሳችሁ። ለምንድን ነው እኔን የምትነጥለኝ በሉት እስኪ። ለምንድን ነው እኔን የምትነጥለኝ? ወይ አትነጥለኝ፣ እኔን አትነጥለኝ። እንዴት ነው? ይከብዳል። አትነጥለኝ። Separate ምናምን ነው። እንደምንለው መሰላችሁ? Don't single me out. Don't single me out በሏት። በደንብ ካላችኋት ትመጣለች። እየዘፈናችሁ ምናምን don't single me out, don't single me out, don't single me out, don't, don't። አንዴ እንድገመው፣ አንድ ዝፈን ከኔ ጋር። እሺ፣ እንቀጥል። እሺ፣ don't single me out, don't single me out, don't single me out, don't. Okay, nice. እንዳትረሱት እሺ። Don't single me out, don't single me out. Nice. አትነጥለኝ ማለት ነው። Actually ይሄኛው ለመጥፎ ነገር ብቻ ሳይሆን ለጥሩ ነገር መጠቀም ትችላላችሁ። ለምሳሌ ነጥሎ አወጣኝ ሊሸልመኝ ለማለት ስትፈልጉ he singled me out for praise. He singled me out for praise. ለምንድን ነው እሷን ሁልጊዜ አንተ የምትነጥላት? Why do you always single her out? Why do you always single her out? So single somebody out, አንድ ሰው ነጥሎ ማውጣት። Okay, ረዘመ። አይዟችሁ ግን ዘፍነናል። ስለዚህ ከዛ በላይ ምንም ማድረግ አንችልም። አይጠፋባችሁም። አይዞን። Okay, don't single me out። ይችን ብቻ ነው የምጠይቃችሁ መጨረሻ ላይ።
Why single me out?
Single me out like that? What, you think I'm stupid or something?
No matter how hard you push me or how much you single me out as an example of what not to do.
የመጨረሻው ይህ ነው። በባህላችን ሽምግልና ምናምን ይላካል አይደል? እስኪ ሽማግሌ እልካለው በሉኝ። ሽማግሌ እልካለሁ ወይ እሷ ሽማግሌ ልካለች በሉኝ። She send ሽማግሌ፣ old people. Old እድሜ እያወራ እንዳለ ግን ክብር መግለጽ ስፈልጉ elders ነው የምትሉት። Okay, elders, elders. So ሽማግሌ እልካለሁ፣ I will send elders. Nice. እንዴት ነበር እስኪ ንገረኝ ስለ ትዳራችሁ። Well, first መጀመሪያ ሽማግሌ ላኩኝ። First I sent elders. Very good. First I sent elders ካላችሁ በጣም አሪፍ ነው። ሽማግሌ መላክ send elders. I will send elders ብላችሁ መጠቀም ትችላላችሁ። እሷ ስንተኛችን ነች? የመጨረሻችን ነች። ብዙ ጊዜ even Mormon church ላይ Elder እንትና፣ elder እንትና እያሉ ነው የሚያወሩት፣ የሆነ respect ስላለበት ማለት ነው። Okay, older ከሆነ እድሜ ያወዳደራችሁ ነው። እኔ 10 ዓመቴ ቢሆን እዚህ ጋር ያለው ልጅ 12 ዓመቱ ቢሆን "He's older than me" ብዬ መጠቀም እንችላለሁ አይደል? ይሄ older እድሜ ማወዳደሪያ ነው። ግን elder ስትሉ ምንድን ነው? Respect ለማሳየት ነው። Okay, ተለቅ ያለ ስለሆኑ elder this, elder that እያላችሁ መጠቀም ትችላላችሁ። ብዙ ጊዜ ስለ ክብር ስናወራ ነው።
We should gather the elders. No respect for your elders.
Okay, look, I'll ask the elders, okay? Good.
So ስምንት የማይረሱ ቃላቶች አስተምሬያችኋለሁ። በሚቀጥለው ቪዲዮ እነዚህ ነገሮች ፎቶ አንስቼ እንዳልረሳ እስኪ ምንድን ነበር የተባባልነው ብዬ ከዚህ ተነስቼ ነው የምቀጥለው። Okay, so አሁን ከስምንት ስንት እንደምታገኙ ንገሩኝ። በደንብ አስተምሬያችኋለሁ። አረ በዚች ደቂቃ ውስጥ፣ በዚች 20 ደቂቃ ውስጥ በደንብ ተምረናል። አይዞን ትመልሱታላችሁ። ካልመለሳችሁትም ይህ ቪዲዮ ሶስት አራት ብታዩት ምንም ችግር የለውም። Okay, እስክትችሉት ድረስ ደጋግሙት፣ ደጋግሙት፣ ደጋግሙት። ጠይቃችሁ ነው። አይዞን እንጀምር። Let's go. Okay, እሷ የሀገሬ ልጅ ነች በሉኝ። ፈታ። She is my home girl. She is my home girl. እሱ የሀገሬ ልጅ ነው በሉኝ። He is my home boy. He is my home boy. እኔ የቤት ልጅ ነኝ በሉኝ። እኔ የቤት ልጅ ነኝ። Everybody. I am a homebody. Good. I'm a homebody. Good. I'm a homebody. Good. I am a homebody. I'm a homebody. Very good. እሱ ደግሞ የተቃራኒ ነው። ቤት መቀመጥ አይወድም። በቃ ዞር ዞር ማለት፣ ከሰዎች ጋር ማውራት፣ መግባባት ምናምን ይወዳል። He is a social butterfly. He's a social butterfly. ውክልና ስጠኝ። Give me a POA. Give me a POA. POA ማለት ምን ማለት ነበር ያልኳችሁ? Power of attorney. Good. Power of attorney. POA. አታጉላላኝ፣ አታጉላላኝ። Don't give me a run around. Don't give me a run around. አታጉላላኝ። Don't give me a run around. Good. Nice. ባደራ፣ ላደራ። For safekeeping. For safekeeping. ምንም እንዳይሆን፣ ምንም እንዳይነካው for safekeeping. Okay, እስኪ nice, nice። ለእናቴ ባደራ ሰጠዋት። I gave it to my mom for safekeeping. አትነጥለኝ፣ እኔን ብቻ አትነጥለኝ። Don't አንድ ብቻ። Don't single me out. Don't single me out. Don't single me out. Perfect. የመጨረሻው ሽማግሌ መላክ። Send elders. Send elders. ሽማግሌዎች ላኩኝ። I sent elders ካላችሁ በጣም አሪፍ ነው። ከስምንት ስንት እንዳገኛችሁ ንገሩኝ። አቀራረቡስ እንዴት ነው? ጽዳቱ እንዴት ነው? ምንድን ነው የምታስቡት የሚለውን ነገር አሳውቁኝ። ከወዳችሁት ቪዲዮውን like፣ share ማድረግ እንዳትረሱ። ከአሁን በኋላ በፈረንጆች አዲስ ዓመት ብለን ይዘን በቃ በደንብ ወጥረን እንሰራለን። ሁል ጊዜም እኔ consistently ጀማሪዎች፣ መካከለኛ ምናምን እያልኩኝ ለየት ባለ መልኩ ለማቅረብ እሞክራለሁ። በሚቀጥለው እስክንገናኝ ድረስ በጣም በጣም እወዳችኋለሁ። መልካም ነገር ይግጠማችሁ፣ አይምሯችሁን ብሩህ ያድርግላችሁ። በሄዳችሁበት በቃ ደስ የሚል energy እና ንግግር የምታደርጉ ሰው ሆኑ። ለዛሬው እዚህ ጋር ይበቃናል። Bye.